ቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን የምትመጣውን የደውል ምልክት አንዴ ጫን በማድረግ all ብታደርጓት ሁሌ የምንለቃቸው አዳዲስ ቪዲዮዎች ከሁሉም ቀድሞ ይደርሷችኋል። ስለምትከታተሉን ከልብ እናመሰግናለን። ሰላም ጤና ይስጥልኝ የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ዜናዎች አስደምጣችኋለሁ። ከዜናዎቹ ጋር አሌክስ ነኝ፣ አብራችሁ ይቆዩ። በዚህ ሰዓት የመረጃ ጊዜ ክቡራን አድማጮች በርካታ መረጃዎችን የማጋራችሁ ሲሆን በቀዳሚነት የምናየው የኢትዮጵያ ጤና ጥበቃ ሚኒስቴር የ24 ሰዓት የኮሮና ቫይረስ ምርመራ ውጤትን ይፋ አድርጓል። እነዚህንና ዓለም አቀፋዊ መረጃዎችን እንዲሁም ሀገርኛ መረጃዎችን ወደ እናንተ አደርሳለሁ። እስከ ፍጻሜው አብራችሁን ቆዩ። የኢትዮጵያ ጤና ጥበቃ ሚኒስቴር የ24 ሰዓት የኮሮና ቫይረስ ምርመራ ውጤትን ይፋ አደረገ። ባለፉት 24 ሰዓታትም ለ842 ሰዎች የላቦራቶሪ ምርመራ ያደረገ ሲሆን አራት አዳዲስ ተጨማሪ ሰዎች በኮሮና ቫይረስ መያዛቸውን አረጋግጧል። በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር ወደ 96 ከፍ ብሏል። የታማሚዎች ዝርዝር ሁኔታን ስንመለከት አራቱም ግለሰቦች የኢትዮጵያዊ ዜግነት ያላቸው ሲሆኑ የመጀመሪያው ግለሰብ የ22 ዓመት ወንድ ከዱባይ የመጣና በለይቶ ማቆያ ውስጥ ያለ፣ ሁለተኛዋ ግለሰብ የ52 ዓመት ሴት የአዲስ አበባ ነዋሪ ስትሆን የውጭ ሀገር ጉዞ የሌላት፣ ሶስተኛው የ52 ዓመት ወንድ የባህር ዳር ነዋሪ የውጭ ሀገር ጉዞ የሌለው፣ አራተኛዋ የ23 ዓመት ሴት የአዲስ ቅዳም ነዋሪ የውጭ ሀገር ጉዞ የሌላት መሆኑም ተገልጿል። በሀገራችን የበሽታው ስርጭት ከጊዜ ወደ ጊዜ እየጨመረ ነው የሚገኘው። በተለይ ደግሞ በትናንትናው ዕለት አገር አቋራጭ ትራንስፖርቶች በይፋ ተጀምረዋል። ይህ ደግሞ የበሽታውን ስርጭት ከፍ ሊያደርግ ይችላል የሚል ግምት እየተሰጠ ይገኛል። በዛሬው ዕለት በመግለጫው እንደተገለጸው አንድ ግለሰብ የባህር ዳር ነዋሪና አንዲት ደግሞ የአዲስ ቅዳም ነዋሪ በቫይረሱ መያዛቸው ተረጋግጧል። ይህ ደግሞ በተለይ በዛ አካባቢ እነዚህ ሰዎች ቫይረሱ እስከሚገኝባቸው ድረስ ከብዙ ሰዎች ጋር ግንኙነት ሊኖራቸው ይችላል። ከዛም አልፎ ትራንስፖርት መጀመሩ አንድ በበሽታ የተያዘ ሰው ከአንድ ቦታ ወደ አንድ ቦታ ከተንቀሳቀሰ ለብዙ ሰዎች በሽታውን ሊያዛምት ስለሚችል ይህ ትልቅ ስጋትን ደቅኖ ይገኛል፣ የትራንስፖርት አገልግሎት መከፈቱ ማለት ነው። ከዚህ በማስከተል ደግሞ ወደ እናንተ የማደርሰው ክቡራን አድማጮች የዓለም ጤና ድርጅት የ24 ሰዓት ሪፖርትን ይሆናል። ይህ አስከፊ ወረርሽኝ ኮሮና ቫይረስ አሁንም ለዓለማችን ትልቅ ስጋትን ደቅኖ እንደቀጠለ ይገኛል። የዓለማችንን ኢኮኖሚ እንዲሁም ፖለቲካ በከፍተኛ ሁኔታ እያሽመደመደ ዛሬም ቀጥሏል። በመሆኑም የዓለም ጤና ድርጅት በ24 ሰዓት ሪፖርቱ ያወጣውን መረጃ የማጋራችሁ ይሆናል። በኮሮና ቫይረስ የተያዙ ሰዎች ቁጥር 2 ሚሊዮን 185,744 ደርሷል። በኮሮና ቫይረስ ምክንያት ደግሞ ሕይወታቸው ያለፉ ሰዎች በዓለማችን ላይ 146,969 መድረሳቸው ነው የተገለጸው። ከበሽታው ሙሉ ለሙሉ ያገገሙ ሰዎች ቁጥር ደግሞ 553,323 መድረሱን ነው የዓለም ጤና ድርጅት ሪፖርት የሚያሳየን። በመሆኑም 210 የሚደርሱ ሀገሮች ላይ የተዛመተው ይህ አስከፊ ወረርሽኝ ኮሮና ቫይረስ የዓለም ጤና ድርጅት ሪፖርት እንደሚያሳየን ከ1 እስከ 5 በከፍተኛ ሁኔታ በቫይረሱ እየተፈተኑ የሚገኙ ሀገሮች ዝርዝርን አቀርብላችኋለሁ። በቀዳሚነት የምናገኛት አሜሪካ ስትሆን 678,210 የሚደርሱ ሰዎች በቫይረሱ ተይዘዋል። 34,641 ሰዎች ደግሞ በቫይረሱ ምክንያት ህይወታቸውን አጥተዋል። በአሜሪካ በኒውዮርክ ግዛት ከፍተኛ ሞት እየተመዘገበ ይገኛል። ከፍተኛ የበሽታው ተጠቂዎችም በኒውዮርክ ነው የሚገኙት ማለት ነው። በኒውዮርክ በሽታው በከፍተኛ ሁኔታ በመዛመት ላይ ይገኛል። አሜሪካ በዓለማችን ከፍተኛ የተባለውን የኮሮና ቫይረስ ሟችን አስመዝግባለች። በ24 ሰዓት ውስጥ ከ2700 በላይ የሚደርስ ሞትን በማስመዝገብ ከዓለማችን ሪከርድን ይዛለች። በሁለተኛነት የምናገኛት ስፔን ስትሆን 184,948 ዜጎቿ በቫይረሱ ሲያዙ 19,315 ሞትን አስተናግዳለች። ጣሊያን በሶስተኛ ላይ ትቀመጣለች። 168,941 ዜጎቿ በቫይረሱ ሲያዙ 22,178 ሰዎች በቫይረሱ የሞቱ ሲሆን ጣሊያን ከዓለማችን በሁለተኛ ደረጃ ከፍተኛ የሟች ቁጥር በማስመዝገብ እየመራች ትገኛለች። አራተኛ ፈረንሳይ እናገኛለን። 165,027 ዜጎቿ በቫይረሱ ሲያዙ 17,092 ሞት ተመዝግቧል በፈረንሳይ። በአምስተኛ ላይ የተቀመጠችው ጀርመን ስትሆን 138,135 የሚደርሱ ዜጎቿ በቫይረሱ የተጠቁ ሲሆን 4093 ሞትን አስመዝግባለች ጀርመን። ከዚህ በማስከተል ደግሞ የበሽታው መነሻ የሆነችውን ቻይናን ስናይ ቻይና በሽታውን ሙሉ በሙሉ በሚባል ደረጃ መቆጣጠር ችላለች። እስካሁን በቫይረሱ የተያዙ ሰዎች ቁጥር 82692 ሲሆኑ ሞት ደግሞ 4632 ተመዝግቧል። በቻይና እንግዲህ
የበሽታው መነሻ የሆነችው ሀገረ ቻይና አሁን ላይ በሽታውን ሙሉ በሙሉ በሚባል ደረጃ መቆጣጠር ችላለች። ምክንያቱም የተለያዩ የአውሮፓ ሀገሮች በሽታው ከቻይና ተዛምቶባቸው አሁን ላይ ከቻይና በሁለት በሶስት እጥፍ ከፍተኛ ሞት እያስመዘገቡ፣ ከፍተኛ የበሽታውን ተጠቂ ቁጥር እያስመዘገቡ ይገኛሉ። ሀገረ ቻይና ግን ላለፉት 15 እና 20 ቀናት በጣም ጥቂት የተባለውን ቁጥር ነው ያስመዘገበችው፣ በበሽታው የተጠቁም የሞቱም ሰዎች ቁጥርን ማለት ነው። ቻይና አሁን ላይ በሽታውን ተቆጣጥራለች ማለት ይቻላል። ከዚህ በማስከተል ደግሞ ብዙ ኢትዮጵያውያን ወደሚኖርባቸው የተለያዩ አረብ ሀገሮች ስናልፍ በቀዳሚነት የምናገኛት ሳውዲ አረቢያ ናት። ሳውዲ አረቢያ በ24 ሰዓትም ውስጥ ብዙ ተጠቂዎችን አስተናግዳለች። 6380 የሚደርሱ ዜጎቿ በአጠቃላይ በቫይረሱ የተያዙ ሲሆን የሟቾች ቁጥር ወደ 83 ከፍ ብሏል። 990 ሰዎች ደግሞ ከቫይረሱ ሙሉ ለሙሉ ማገገማቸው ነው የተገለጸው። ዩናይትድ አረብ ኤሚሬት 5825 ሰዎች በቫይረሱ ተይዘው 35 ሰዎች ህይወታቸውን አጥተዋል። 1095 ሰዎች ከቫይረሱ ሙሉ ለሙሉ ማገገም ችሏል። ኩዌት 1524 ሰዎች በቫይረሱ ሲያዙ 3 ሞት ተመዝግቧል። 225 ሰዎች ከቫይረሱ ሙሉ ለሙሉ ማገገም ችለዋል፣ በኩዌት ማለት ነው። በኳታር ያለውን መረጃ ስናይ ደግሞ ክቡራን አድማጮች 4103 ሰዎች በቫይረሱ ሲያዙ 7 ሰዎች ህይወታቸውን አጥተዋል። 415 ሰዎች ደግሞ ከበሽታው ሙሉ ለሙሉ ማገገም ችለዋል። ከሌሎች ሀገሮች አንጻር ሲታይ በአረብ ሀገራት ያለው የበሽታው ስርጭት ያን ያክል አስጊ የሚባል አይደለም። በአፍሪካም አሁን ላይ እየጨመረ የመጣ ነው። በተለይ በአውሮፓ ደግሞ እጅግ ፈታኝ የሆነው በሽታው በአውሮፓ በሚገኙ ሀገሮች ላይ ነው። አሜሪካም እንዲሁ በዓለማችን ቀዳሚ ሆና በበሽታው እየተጠቃች ትገኛለች። በአረብ ሀገራት ግን ያን ያክል አስጊ አይደለም የበሽታው ስርጭት። በመሆኑም ከ100,000 በላይ የሚቆጠሩ ኢትዮጵያውያን በተለያዩ የአረብ ሀገራቶች ይኖራሉ። ከቤት ባለመውጣት፣ ከሰዎች ጋር ያላችሁን ንክኪ በማስወገድና ማንኛውንም አይነት ስራ ከሰራችሁ በኋላ እጃችሁን በመታጠብ ራሳችሁን ለራሳችሁ ጥንቃቄ እንድታደርጉ የሚል መልእክቴን አስተላልፋለሁ። ከዛ ባለፈ ደግሞ ፈጣሪ ሁላችንንም በያለንበት ይጠብቀን። ክቡራን አድማጮች፣ ወደ ሀገራችን ስንመለስ ደግሞ ሀገራችንን ከሌሎች ሀገሮች ጋር ስናነጻጽራት የበሽታው ስርጭትም ሆነ በበሽታው የሞቱ ሰዎች ያን ያክል አስጊ የሚባል ቁጥር አልተመዘገበም። ነገር ግን አሁን ላይ ተዘግቶ የነበረው የትራንስፖርት አገልግሎት ሀገር አቋራጭ ትራንስፖርቶችም ከትናንትናው ዕለት ጀምሮ ስራ ጀምረዋል። ይህ ደግሞ የበሽታውን ስርጭት ሊያባብሰው ይችላል የሚሉ ግምቶች እየተሰሙ ይገኛሉ። ምክንያቱም በተለይ ከቅርብ ጊዜ ወዲህ የላብራቶሪ ምርመራ ውጤቶች እንደሚያሳዩን በአዲስ አበባ የሚኖሩ ማህበረሰቦች በቫይረሱ እየተጠቁ ይገኛሉ። የውጭ ሀገር የጉዞ ታሪክ የሌላቸው ከዱባይ፣ ከሳዑዲ አረቢያ የሚመጡ ሰዎች ነበሩ በብዛት በቫይረሱ ተጠቂ የሚሆኑት። ነገር ግን በአዲስ አበባ የሚኖሩ ሰዎችም በቫይረሱ ተጠቅተው እየተገኙ ስለሆነ ምናልባት ከአዲስ አበባ ወደ ተለያዩ የክልል ከተሞች፣ ወደ ተለያዩ ክፍለ ሀገሮች ትራንስፖርት ከተከፈተ ሰዎች ስለሚሄዱ የበሽታው ስርጭት ሊጨምር ይችላል የሚሉ ግምቶች እየተሰሙ ቢሆንም ነገር ግን አሁንም ትራንስፖርት ተከፍቶ ሰዎች ከቦታ ወደ ቦታ እየተንቀሳቀሱ ነው የሚገኙት። ይህም ደግሞ የበሽታውን ስርጭት አስጊ ሊያደርገው ይችላል በሀገራችን ያለውን ማለት ነው። ክቡራን አድማጮች፣ ለሰዓቱ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like አድርጉት፣ ይጠቅማል፣ ያስተምራል ካላችሁ ለሌሎችም share አድርጉት። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ ጫን በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ከሰዓታት በኋላ ደግሞ በሌላ አዲስ መሰናዶ እስከምንገናኝ መልካም ቆይታ።